ደግሞ እየፈከሩብን ስለሆነ የራሴ ቤት ምናምን አዘጋጅቼ ባለቤቴን እስከምልክ እነሱ ጋር ነው የተቀመጠችው ማለት ነው። እና እስከ ቢያንስ እስከ 2 እስከ 3 ዓመት ብትቀመጥ ምን ጫና ያመጣባታል?
እሱማ አንድ ቀን መቀመጥ አልነበረባትም። ላኪን አማራጭ ከሌላችሁ ለአቅመ አዳም ለአቅመ ሔዋን ያልደረሰች ልጅ ምንም ይሻላል። ለአቅመ አዳም ለአቅመ ሔዋን ስትደርስ ግን ስለምትገደድ አይሆንም። እና እኔ ለአላህ Subhanahu Wa Ta'ala ሰጥታችሁ ሪዝቅን አላህ ሊሰጣችሁ ይችላል። አላህ ተውፊቅ ያደርግሃል። እሷን ብትልካትና ብቻዋን ብትይዝ ልጇን ደስ ይለኛል።
እኔማ ያው ኢንሻአላህ እዚህ ደግሞ ምክንያቱም እዛ ስትሄድ የቤት ኪራይ ምናምን የሚለውን አንዲት የራሴ ቦታ ገምትም ብያለሁኝ። አሁን ያንን ቤቴን ላጨርስና እዛ እሄዳለሁ እያለኝ ነው ይሰማ። እና ግን እስከዛው ያው የራሴ የሆነ ነገር ስለሚያስፈልግ እዛ ሲሄዱ ደግሞ የራስ ከሌለ በጣም ታውቃላችሁ።
አዎ ይገባኛል። ግን ቤት ለማዳን ለመስራት ሲባል ልጅ እንዳይጠፋ ጥንቃቄ ማድረግ ያስፈልጋል። ይህንን የግድ ነው ማሰብ አለባችሁ። በደንብ አስባችሁበት ተልተሎ ብላችሁ ልጃችሁን ወደ ራሳችሁ ለማምጣት ሞክሩ።
ኢንሻአላህ። እና እስከ አሁን እስከ አመት ምናምን ነው እንጂ ብትቆየው እዛ በኋላማ ኢንሻአላህ ወደ ራሴ አድርጌ ነው እንትን የምለው ኢንሻአላህ።
ባረከላሁ ፊክ፣ ጀዛከላሁ ኸይር።
ጀዛከላሁ ኸይር። እና በጣም ትምህርታችሁን እየተከታተልኩ ነው። አላህ ይጨምርላችሁ። ምክንያቱም እኛ እንትን ነበርና አልሐምዱሊላህ በእናንተ አይነቱ በጣም እንትን እያልን ነው። አልሐምዱሊላህ በጀዋላችሁ ጀዋላችን ያው ቁጭ ብለን ሸህ ማግኘታችን በጣም ትልቅ ትምህርት እየወሰድን ነው። ጃሂል ነበር።
ትልቅ እድል ነው። ትልቅ እድል ነው። እሱማ ትልቅ እድል ነው። ባረከላሁ ፊክ።
ወላሂ በጣም ነዕማ ነው። አልሐምዱሊላህ አልሐምዱሊላህ በጣም ትልቅ ነዕማ ነው እንጂ በፊት ተካፊርነት አሁን እዚህ ወደዚህ መጥተንም ሺዓ ምንድነው ምን ተክፊረው ምንድነው የሚባለው ሁላ አናውቅም ነበር። اللهم ولك الحمد።
አልሐምዱሊላህ አልሐምዱሊላህ። አብሽር ኢንሻአላህ። ሰላም አለይኩም።
አለይኩም ሰላም።